ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት። ውድ የኔ ቻናል ተከታታዮች፣ ይሄ የምሰራው ቪዲዮ በጣም አስፈላጊ ስለሆነ share እንድታደርጉልኝ እፈልጋለሁኝ። የተፈጠረውን ነገር እናውቃለን በሀይሚና በብሩኬ መሀል። ነገር ግን አንዳንዶቻችን ለውሳኔ ሰውን ለመሳደብ ሰውን ጀጅ ለማድረግ እንሮጣለን። ይሄ የተለመደ ባህሪያችን ነው። አሁን ላይ ሀሰንን በመሳደብ እንዲሁም ፎቶ በመዘቅዘቅ ላይ የምንገኝ አብዛኝ ሰው አለ። ይሄ ማድረግ ለምን አስፈለገ? መጀመሪያ ችግሩን የፈጠረው ሀሰን ነው። ችግሩስ ምንድን ነው የተፈጠረው? ሀይሚ ለብሩክ የደበቀችው ምንድን ነው የሚለውን እንኳን ተረጋግተን ማዳመጥ የሆነ እስከ መጨረሻው ድረስ መራመድ የማንችል ሰውን ለማስቀየም፣ ሰውን ለመሳደብ፣ ሰውን ፎቶ ለመዘቅዘቅ የምንሮጥ ሰዎች አለን። ለምንድን ነው የማንረጋጋው? እኔ ሀሰንን support እያደረግኩ ወይንም ለሀሰን እያሽቃበጥኩኝ ምናምን አይደለም፣ ግን እውነቱን መናገር ደስ ስለሚለኝ ነው እኔ ሁሌ የምናገረው ማለት ነው። እውነት የሚናገር ሰው አይወደድም፣ ሲጀመር ይሰደባል፣ ይረገጣል። ይሄ ያለ ነገር ነው። እኔ ደግሞ በአይኔ ያዩትን በጆሮ የሰማሁትን ከማውራት ወደኋላ አልልም። ለምን ብሩኬና ሀይሚ በምንም አይነት ተአምር እንዲለያዩ አልፈልግም። ይሄው ነው። ሌላው ነገር አሁን ሀሰንን ሰደባችሁት፣ ዘቀዘቃችሁት የሚለው የሚመጣ ለውጥ የለም። ነገር ግን ችግሩ እስከሚፈታ ድረስ መረጋጋት ምን ችግር አለ ብንረጋጋ። ሌላው ነገር ደግሞ prank ነው። ብሩኬን prank እያደረጉት ነው ሀይሚና ሀሰን። ይሄ prank መሆኑን እያወቃችሁ ምን ምን ቶሎ ፎቶ ለመዘቅዘቅ ምን አሮጣችሁ? የሀሰን ፎቶ ተዘቀዘቀና ሀይሚ ደስ አላት ማለት ነው፣ ብሩኬ ደስ አለው ማለት ነው። ለምንድን ነው ሰውን ለማስቀየም የምንሮጠው? እንረጋጋ። መጀመሪያ ሀሰን ተወቃሽ ሊሆን የሚችለው ሙሉ ለሙሉ የችግሩ ለተፈጠረው ችግር ችግሩን ሀይሚ የደበቀችው ሚስጥር፣ ሀይሚ የሰራችው ስህተት ካለ፣ ሀይሚ ደግሞ በፍጹም ስህተት አትሰራም። የሰራችው ስህተት ካለ ያንን ስህተት እንድትሰራ ያደረጋት ሀሰን ከሆነ ሀሰን ተወቃሽ ሊሆን ይችላል። አሁን ላይ ግን ምንም ባልተጨበጠ ነገር ትናንትና ወጥቶ መልስ ስለሰጠ፣ ትናንትና ወጥቶ እንደዛ ስላለ ፎቶ መዘቅዘቅ ለምን አስፈለገ? ለምንድን ነው ደንቆሮ የምንሆነው? መረጋጋት አስፈላጊ ነው። ሌላው ነገር ደግሞ ብሩኬ በግልጽ እንድትነግሩኝ እፈልጋለሁ ሁሉንም ነገር ብሏል። በራሱ page ላይ share አድርጎ ማለት ነው። ብሩኬ ልክ ነው፣ እንደዛ ማለቱ ልክ ነው፣ እደግፈዋለሁ ይሄንን ማለት ነው። ብሩኬ በግልጽ ንገሩኝ፣ ነገሩ እንድትነግሩኝ እፈልጋለሁ አለና ሀይሚና ብሩኬ ተለያዩ ማለት አይደለም። ብሩኬ ምንም እንኳን ቢፈጠር፣ ምንም እንኳን አሁን ላይ ይሄ ፈተና እየፈተኑ ነው፣ prank እያደረጉ ነው ሀይሚን። ለአንተ ምንም ነገር ቢሆን ምንም ነገር ብትል አንተ አስተማማኝ ያኔ እንደማትለያት ለእሷ ያለህን እስከ ዛሬ የምትነግራትን ነገር በተግባር ንገራት፣ በተግባርም አሳያት። ይሄ prank እያደረገች ነው ከሀሰን ጋር ማለት ነው። እና መመለስ ያለብህን መልስ፣ ማናገር ያለብህን ነገር፣ እስከ ዛሬ የምታሳያትን ፍቅር ዛሬም በግልጽ እንድታሳያት ይሄንን ነው እኛ የምንፈልገው። ምክንያቱም ይሄ prank ነው። ሌላው ነገር ደግሞ ፎቶ መዘቅዘቅ ለመሳደቡ ባንቸኩል ጥሩ ነው፣ መልካም ነው። ለምን ሀሰንን ዘቀዘቃችሁት፣ ሰደባችሁት፣ ለሀይሚ ምንም የሚፈጥርላት ደስታ የለም። ይሄ prank መሆኑን እያወቃችሁ ሰውን ለማስቀየም አትሩጡ፣ ፈለጋችሁን አታቁሙ ነው እያልኳችሁ ያለሁት አስረግጬ የምነግራችሁ። ሌላው ነገር ደግሞ ብሩኬና ሀይሚ መቼም ቢሆን አይለያዩም፣ ምንም ነገር ቢፈጠር ማለት ነው። ብሩኬ በተልካሻ ነገር ሀይሚን መለየት አይፈልግም። ሌላው ነገር ደግሞ መለየት የሚባለውን ነገር ደግሞ አያስበውም በጭራሽ ማለት ነው። እና እንደዚህ አይነት ነገር መለየትን ወይንም የሆነ ነገርን ቢፈልግ የዚህን ያክል እርምጃ አይራመዱም ነበረ። የዚህን ያክል ተስፋ ደግሞ ለሀይሚ አይሰጣትም ነበረ። ብሩኬ ለሴት ልጅ ክብር አለው። ብዙ ጊዜ ለእኔ እናቴ ልጅ ነኝ ይላል እና ካለው ለሴት ልጅ ክብር አንጻር በሴት ልጅ ላይ ይሄ ነገር ተፈጠረ። ደግሞ ምንም የተፈጠረ ነገር የለም። ሲጀመር ሀይሚ ምንም የሰራችው ነገር የለም። Prank ነው። እርግጠኛ ሆኜ የምነግራችሁ ሀይሚ ምንም አይነት የሰራችው ስህተት የለም፣ የፈጠረችውም ነገር የለም። እሷ አንደኛ ከሰው አትግባባም፣ ሁለተኛ ነገር ደግሞ ከዚህም በፊት ተናግራለች ምንም አይነት ለብሩኬ የደበቀችው ነገር እንደሌለ፣ እንደውም የሴት ጓደኛም ሆነ ምንም የወንድ ጓደኛ እነ ብሩኬ እነ ሀሰን ናቸው ያሏት እና ከሴት ጋር እንኳን የማትግባባ ነች። ስለዚህ ምን የምትደብቀው ነገር ይኖራል ብላችሁ ታስባላችሁ? ምንም የተደበቀ ነገር እንደሌለ፣ ከባድ ነገር እንደሌለ እያወቃችሁ ይሄ prank እንደሆነ በትክክል ደግሞ ሀሰን አነጋገሩ ራሱ አፉ ያስታውቃል። ትናንትና ይሄንን እያወቃችሁ ቶሎ ለመሳደብ ባንሮጥ ባንቸኩል መልካም ነው። ማለት ነገኛን ለሚያሳፍር ነገር ዛሬ መስራት አስፈላጊ አይደለም። ነገ እነሱ በአንድ ላይ ሆኖ ሲመጡ ሁሉም ነገር እኮ prank እያደረግን ነበረ እኔና ሀሰን ተመካክረን ብትል ቅማሟ፣ ሀሰንም እንደዛ ብሎ አብሮ ቢመጡ ብሩኬ ለጊዜው ይናደዳል። ነገር ግን እነሱን ለመበቀል ነው ሌላ ነገር የሚያስበው። ይሄንን እያወቅን ፎቶ መዘቅዘቅ ምናምን አውቃለሁኝ ስሜታዊ ያደርጋል የተፈጠረው ነገር። ለምን የእሷን ሚስጥር አይጠብቅላትም? ለምን ይናገራል ወጥቶ? ለምን ሚስጥሯን አይጠብቅላትም? ውዶቼ እኔ ውስጥም እኮ ያ ነገር አለ፣ ያ ነገር አለ። ነገር ግን የተፈጠረውን ነገር እኔ እስከ መጨረሻው እንራመድ ነው እዚጋ እያልኩ ያለሁትኝ እንጂ ያናድዳል። ማንም ሰው በብሩኬና በሀይሚ መሀል ገብቶ እንዲፈተፍት የሆነ ነገር እንዲል አንፈልግም። ይሄ የሁላችንም ፍላጎት ነው። የአንድ ሰው የሁለት ሰው አይደለም። በትክክል ሀይሚንና ብሩኬን የሚወድ፣ የሀይሚንና የብሩኬን አንድነት የሚፈልግ ሰው ይሄ በመሀል ማንም ሰው እንዲገባ አይፈልግም። ይሄ የታወቀ ነገር ነው። ነገር ግን ለውሳኔ አንቸኩል። Prank መሆኑ እያወቅን እየተረዳን፣ የሰው ልጅ እኮ ካነጋገሩ ነው የምትረዱት። እያወቅን እየተረዳን ሰውን እንደዚህ ስር ሰደድ ተንኮል እንትን ባናስብ መልካም ነው። ይሄ የሚቆጨንን ነገር እኔ ደግሞ ውዶቼ ይሄ በጓደኝነት መሀል መግባት እኔ ያስጠላኛል። ለዛውም አብሮ በልተው ከጠጡ ሰዎች ጋራ እንደዚህ እሱ እንደዚህ ምናምን ምናምን ብሎ እንደዚህ መፈትፈት አይመቸኝም። ይሄ የኔ ባህሪ ነው። እግዚአብሔርን ነው የምላችሁ። እኔ አሁን ሀሰንን ማንም ሰው ተነስቶ እንደተሳደበው እዛ ጋ ዩቱባቸው ላይ ሄደው ለጥፈው እኔ መሳደብ አያቅተኝም። ነገር ግን አስፈላጊ አይደለም። የሰው ልጅ በስድብ አይደለም የምትመልሱት። የሰው ልጅ ስህተትህ እዚህ ጋ ነው፣ ይሄን ስህተት አስተካክል። ለምን የእሷ ሚስጥር አንተ ልታወጣ ቻልክ? እሷ ማውጣት አለባት። አሁን እሱ እናገራለሁ ነው ያለው አይደለ? ሀሰን መናገር የለበትም። ከተናገረ ይሄ ስህተት ነው። ለምን እሱም ከተናገረ በቃ ብሩኬና ሀይሚ እንደሚለያዩ ፍላጎት አለው ማለት ነው። እዛ ጋ ይሄ ያስብለዋል። በእርግጥ ሀሰን ተናገረም አልተናገረም ብሩኬና ሀይሚ ደግሞ መቼም አይለያዩም። ማንም ሰው የፈለገውን ቢያወራ የፈለገውን ነገር ቢያደርግ መቼም ቢሆን አይለያዩም። የእነሱ ፍቅር ይቀጥላል። ፍቅር እስከ መቃብር ነው። አይናችሁ እያየ አፍቃሪ የሀይሚ አፍቃሪ ነኝ፣ አንድ ጊዜ መጠጥ ጀመርኩ በሀይሚ ምክንያት ምናምን እና አንድ አበባ እያሉ ነው። ሌላው ነገር የብሩኬ አፍቃሪ እነጠንፌ የፈለጋችሁትን ነገር ብትሉ እነሱ እጅ ለእጅ ተያይዘው ቁጭ ብላችሁ እናንተ ወልደው ከብረው በቃ አሌላ አርጅተው ምናምን ነገር ታያላችሁ። ይሄንን ነው የምለው፣ ማለት ይሄ ነው እኔ ልብ ውስጥ ያለው እና ለማንም ሰው ተንኮል አታስቡ፣ ቅን ሁኑ ነው ማለት እንፈልገው። ለማንኛውም like share አድርጉ። ማንም ሰው የፈለገውን ሀሳብ መኮመት ይችላል፣ የፈለገውን ሀሳብ፣ ምክንያቱም የኔ ልብ ሌላ ነው፣ የእናንተ ልብ ሌላ ነው፣ የሁላችንም ልብ የተለያየ ነው። ግን ልባችንን በቅን መንገድ እናስብ፣ እንዲያስብ እንምረው ነው። አዎ ክፉ አትሆኑ።